ሁቱትሲ። ባለታሪክ ኢማኪዩሌ ሊባጊዛ፣ ጸሐፊ ኢማኪዩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ሰላም ጤና ይስጥልን። በየትኛውም የዓለም ክፍል የምትገኙ ውድ ኢትዮጵያውያን በያላችሁበት የዓለም ጥግ ሰላም፣ ፍቅርና ጤና ከእናንተ ጋር ይሁን። ጊዜ ሰጥታችሁ ስለምትከታተሉንም ክብርና ምስጋናችን ይድረሳችሁ። በኢዛና ትረካዎች ፕሮግራም የተለያዩ አንባቢያን እጅጉን የወደዷቸውንና ብናነባቸው ወይንም በትረካ ብናደምጣቸው ብሎ የሚያስቧቸውን ተወዳጅ መጽሐፍትና አጫጭር ታሪኮችን እየተረክን ወደ እናንተ ውድ ተመልካቾቻችን እንደምናደርስ ይታወቃል። እነሆ ከዛሬ ጀምሮ ለተከታታይ ጊዜያት ከእናንተ ጋር አብሮ የሚዘልቅ እንኳንም አዳመጥኩት የሚያስብል ተወዳጅ የሆነ በልብ አንጠልጣይ ክስተቶች የተሞላ የእውነተኛ ታሪክ መጽሐፍ ይዘንላችሁ መጥተናል። ይህ መጽሐፍ የሩዋንዳውያን የዘውግ ወይንም የብሔር ጭፍጨፋ ወቅት እናትና አባቷንና ወንድሞቿን ያጣችው ኢማኪዩሌ ኢሊባጊዛ በጭፍጨፋው ወቅት ስላለፈችባቸው የሚያልፉ የማይመስሉ አስደንጋጭ የድብብቆሽ ኑሮዎች የሚያወሳ ነው። ስለ ሩዋንዳ የዘር ጭፍጨፋ ከተጻፉት መጽሐፍቶችም ሆነ ፊልሞች በላይ የፍጅቱን አሰቃቂነትና ዘግናኝነት ገላጭ የሆነውን ይህንን ልብ አንጠልጣይ ታሪክ በደረቁ ለአንባቢ እንዳይደርስ ስነ ጽሑፋዊ ለዛ ይኖረው ዘንድ ከቤተሰቦቼ አንድ ነው የተረፍኩት ለምክንያትነት ነው የምትለው ራሷ ኢማኪዩሌ ከደራሲና ጋዜጠኛ ስቲቭ ኤርዊን ጋር በመጣመር እንደ አውሮፓውያን አቆጣጠር 2006 ላይ በእንግሊዝኛ ቋንቋ Left to Tell በሚል ያሳተሙትን መጽሐፍ መዘክር ግርማ ሁቱትሲ በሚል በጥሩ አማርኛ ተርጉሞታል። ዌይን ዳየር የተባለው ደራሲ ባለፉት 50 ዓመታት በሺዎች የሚቆጠሩ መጽሐፍትን አንብቤያለሁ። ይህ መጽሐፍ ግን በሕይወቴ ካነበብኳቸው ሁሉ በላቀ ሁኔታ የሚመስጥና ጥልቀት ያለው ግሩም መጽሐፍ ነው ብሎለታል። ይህንን መጽሐፍ ለትረካ የመረጥንበት ዓላማም ከታሪኩ መሳጭነትና ተወዳጅነት ባለፈ አሁን ላይ በኢትዮጵያችን በተለያዩ ቦታዎች ግጭትና ብሔርን መሰረት ያደረጉ ጉዳቶች የሚያደርሱ ሰዎች ውሃ ሲወስድ እያሳሳቀ ነውና መንገዳችን ወዴት ያደርሰን ይሆን የሚለውን ቆም ብለው እንዲያስቡ ይረዳል የሚለውን በማሰብ ነው። ሙሉ ታሪኩን ስትሰሙ ትወዱታላችሁ የሚል ተስፋ ሳይሆን እርግጠኝነት በእኛ ውስጥ አለ። ይህንን ተወዳጅ ስራ ታደምጡትና ደስ ትሰኙበት ዘንድ ግብዣችን ነው። የኢዛና ቤተሰቦች የሆናችሁ like and share ማድረግና comment መጻፍ እንዳትረሱ። አዲስ የሆናችሁ ደግሞ ሌሎችንም ተወዳጅ ስራዎች በቀላሉ እንድታገኙና እንዲደርሳችሁ አሁኑኑ ኢዛናን subscribe እንድታደርጉና ቤተሰብ እንድትሆኑ እንጋብዛለን። ከኢማኪዩሌ ኢሊባጊዛ ልብ አንጠልጣይ እውነተኛ ታሪኮች ጋር አብረን እንጓዝ። ክፍል 1። ኢማኪዩሌ እባላለሁ። ገዳዮቹ ስሜን ሲጠሩ ሰማኋቸው። እኔ በግንቡ በአንደኛው በኩል ስሆን እነሱ ደግሞ በሌላኛው አቅጣጫ ናቸው። አንድ ጋት የማይሞላ ውፍረት ያለው ጭቃና እንጨት ብቻ ይለያየናል። ንግግራቸው ጭካኔ የሚንጸባረቅበትና ቆርጦ መነሳታቸውን የሚያሳይ ነው።
እዚህ ነች! እዚህ የሆነ ስፍራ እንዳለች እናውቃለን። ፈልጓት፣ ፈልጓት ኢማኪዩሌን!
አካባቢው በውካታ ተሞላ። ብዙ ገዳዮች መጥተዋል። በአእምሮዬ ይታዩኛል። ሁልጊዜ በፍቅርና በደግነት ሰላምታ ይሰጡኝ የነበሩ የቀድሞ ወዳጆቼና ጎረቤቶቼ በቤቱ ዙሪያ ጦርና ገጀራ ይዘው ስሜን እየጠሩ ይዘዋወራሉ።
399 በረሮችን ገድያለሁ
ይላል አንደኛው ገዳይ።
ኢማኪዮሌ 400 ታደርግልኛለች። ይህን ያህል ከገደልኩኝ ምን እፈልጋለሁ?
በትንሿ ምስጢራዊ መታጠቢያ ቤታችን ጥጋት አንድም እንኳን የሰውነቴን ክፍል ሳላላውስ ተሸሽጌያለሁ። እንደኔው ሕይወታቸውን ለማትረፍ እንደተደበቁት ሌሎች ሰባት ሴቶች ሁሉ ገዳዮቹ ስተነፍስ እንዳይሰሙኝ ትንፋሽን ውጫለሁ። ድምፃቸው የሠራ አካላቴን ገማመሰው። በከሰል ፍም ላይ እንደተኛው እሳትም ላይ እንደተጣልኩ ተሰማኝ። መላ ሰውነቴ የህመም ውርጅብኝ ወረደበት።
የማይታዩ መርፌዎች ተቸከቸኩብኝ። ፍርሃት እንደዚህ የሚያርበደብድ ስጋዊ ስቃይ ያስከትላል ብዬ አስቤ አላውቅም። ለመዋጥ ሞከርኩ። ጉሮሮዬ ግን ተዘግቷል። ምራቅ አልነበረኝም። አፌም እንደ ኩበት ደርቋል። አይኖቼን ጨፈንኳቸው። ራሴንም ለመደበቅ ሞከርኩ። ንግግራቸው ግን እየጎላ መጣ። ምንም አይነት ምህረት እንደማያደርጉልኝ ያውቃለሁ። በአእምሮዬም አንድ ሐሳብ ያስተጋባ ጀመር። ከያዙኝ ይገሉኛል፣ ከያዙኝ ይገሉኛል። ገዳዮቹ በራፉ ላይ አሉ። በማንኛውም አፍታ እንደሚያገኙኝ ያውቃለሁ። ገጀራው ቆዳዬን አልፎ ሲገባና አጥንቴ ድረስ ሲቆራርጠኝ የሚሰማኝ ስሜት ምን እንደሚመስል አሰብኩት። ወንድሞቼና ወላጆቼም ትዝ አሉኝ። ሞተው ወይንም በሕይወት እየኖሩ እንደሆነ፣ በገነት ካፍታ በኋላ እንገናኝም እንደሆነ አለምኩ። እጆቼን እርስ በርስ አጣመርኳቸው። የአባቴን መቁጠሪያም ጥብቅ አድርጌ ያዝኩኝ። በለሆሳስም መጸለይ ጀመርኩ። እባክህ እግዚአብሔር ሆይ፣ እባክህ እርዳኝ። በዚህ አይነት ሁኔታ እንድሞት አታድርገኝ። እንደዚህ አይሆን። እነዚህ ገዳዮች እንዲያገኙኝ አታድርግ። በመጽሐፍ ቅዱስህ ከጠየቅን እንደሚሰጠን ትነግረናለህ። እንግዲህ ጌታዬ እየጠየቅኩ ነው። ወይ በለኝ እባክህ፣ እባክህን እነዚህን ገዳዮች ወዲያ እንዲሄዱ አድርጋቸው። እረ በዚህ መታጠቢያ ቤት እንድሞት አታድርገኝ። እባክህ፣ እባክህ እግዚአብሔር፣ እባክህን፣ እባክህን አድነኝ። ገዳዮቹ ከቤቱ ወጥተው ሄዱ። እኛም እንደገና መተንፈስ ጀመርን። ሄደዋል። ሆኖም ግን በቀጣዮቹ 3 ወራት ውስጥ ብዙ ጊዜ ይመላለሳሉ። ሕይወቴን እግዚአብሔር እንዳተረፋት አምናለሁ። ሆኖም ቁም ሳጥን በምታክል መታጠቢያ ክፍል ውስጥ ከሰባት ሌሎች ሰዎች ጋር በፍርሃት እየተርበደበድኩ ባሳለፍኳቸው 91 ቀናት መትረፍ ከመዳን በጣም የተለየ እንደሆነ እማራለሁ። ይህ ትምህርትም ለዘለቄታው ለውጦኛል። ይህ ትምህርት በጅምላ ጭፍጨፋ ውስጥ የሚጠሉና የሚያሳድዱኝን እንዴት መውደድ እንዳለብኝ፣ ቤተሰቤን ያረዱትንም ሁሉ እንዴት እንደምምር እውቀት የቀሰምኩበት ነው። ስሜ ኢማኪዩሌ ኢሊባጊዛ ነው። ይህ በታሪክ ብዙ ሕዝብ ካለቀባቸው ጭፍጨፋዎች በአንዱ እግዚአብሔር እንዴት እንደተገለጠልኝ የሚያሳይ ታሪክ ነው። ክፉ ቀን ዳር ዳር ሲል፣ የዘላለማዊ ጸደይ ምድር። የተወለድኩት በገነት ነው። ስለ ትውልድ አገሬ በልጅነት ዘመን የሚሰማኝ ነበር። ሩዋንዳ በመካከለኛው አፍሪካ እንደ ጌጥ ጣል የተደረገች ትንሽዬ ሀገር ነች። በጣም ማራኪ ውበት ስላላት በለምለም ሸንተረሮቿ፣ ጭጋግ በሸፈናቸው ተራሮቿ፣ በአረንጓዴ ሸለቆዎቿና በአንጸባራቂ ሐይቆቿ ተማርኮ ለምስጋና ወደ አምላክ አለማንጋጠጥ የማይታሰብ ነው። ከተራሮቿ ቁልቁል የተለየ ዝርያ ወዳላቸው የጽድ ጫካዎቿ የሚወርደው ነፋሻ አየር በልዩ ልዩ አበቦች መዓዛ የተሞላ ነው። የአየሩም ሁኔታ ዓመቱን ሙሉ በጣም ተስማሚ በመሆኑ በ19ኛው ክፍለ ዘመን መጨረሻ አካባቢ ወደ ስፍራው የመጡት የጀርመን ሰፋሪዎች ሀገሪቱን የዘላለማዊ ጸደይ ምድር ብለው ሰየሟት። ውድ ሀገሬን በደም ጎርፍ እንድትታጠብ ያደረጓት ለጅምላ ጭፍጨፋ መነሻ የሆኑት እርኩሳን ኃይሎች በልጅነቴ ተሰውረውብኝ ነበር። በልጅነቴ የማውቀው ነገር የከበበኝን አማላይ መልክዓ ምድር፣ የጎረቤቶቼን ደግነት፣ የወላጆቼንና የወንድሞቼን ጥልቅ ፍቅር ነበር። በቤታችን ዘረኝነትና ምክንያት የለሽ ጥላቻ በፍጹም አይታወቁም። ሰዎች የተለያየ ጎሳና ዘር እንዳላቸው እንኳን ግንዛቤው አልነበረኝም። ቱትሲና ሁቱ የሚሉትን ቃላትም ቢሆን ትምህርት ቤት እስከገባሁበት ጊዜ ድረስ አልሰማኋቸውም ነበር። በሰፈሬ ትንንሽ ልጆች ከቤት ወደ ትምህርት ቤት ብቻቸውን ጭር ባለው 13 ኪሎ ሜትር መንገድ ሲመላለሱ ወላጆቻቸው ልጄ ይጠለፍብኛል ወይንም በማናቸውም መንገድ ይጎዳብኛል ብሎ አይጨነቁም። ልጅ ሆኜ በጣም የምፈራው ነገር በጨለማ ብቻዬን መሆንን ሲሆን ከዚያ በስተቀር ግን ሰዎች የሚከባበሩበት፣ የሚተሳሰቡበትና ደስተኛ ይመስለኝ በነበረ መንደር ውስጥ ከደስተኛ ቤተሰብ ጋር የምኖር በጣም ፍልቅልቅ ልጅ ነበርኩ። የተወለድኩት በምዕራብ ሩዋንዳዋ የኪቡዬ ክፍለ ሀገር በማታባ መንደር ነው። ቤታችን ከኪቩ ሐይቅ ትይዩ በሚገኝ ኮረብታ ላይ ያለ ሲሆን ሐይቁም ከፊታችን እስከ ዓለም ጠርዝ የተዘረጋ ይመስላል። ጠዋት ሰማዩ ከጠራ በሐይቁ በሌላኛው ጠርዝ በጎረቤት ሀገር ዛየር፣ በአሁኑ አጠራሩ ኮንጎ ዲሞክራሲያዊ ሪፐብሊክ ያሉትን ተራሮችን አያለሁ። ከቤታችን ወደ ሐይቁ የሚወስደውን አስቸጋሪውን ቁልቁለት መውረድ ከአስደሳች የልጅነት ትዝታዎች አንዱ ነው። የማለዳው ጤዛ በንጋቷ ፀሐይ ተኖ የሚያልቅበት ጊዜ ሲቃረብ ከአባቴና ከወንድሞቼ ጋር ወደ ዋና ወርዳለሁ። ውሃው ሞቃት፣ የአየሩ ቅዝቃዜ ውርር የሚያደርግና ከሐይቁ ዳርቻ ያለው የቤታችን እይታ ዘወትር አማላይ ነበር። አቀበቱና በእግራችን የምንረግጠው አሳሳች ልል አፈር ወደ ቤት የምናደርገውን የመልስ ጉዞ አስፈሪም አስደሳችም ያደርጉታል። ብዙውን ጊዜ ስለሚያንሸራትተኝ ገደል ገብቼ ሐይቁ ውስጥ እንዳልወድቅ እፈራለሁ። አባቴም ሁልጊዜ ስፈራ ስለሚያውቅ እቤት እስክንደርስ ድረስ በእጁ ይደግፈኛል። ትልቅና ጠንካራም በመሆኑ በእነዚያ ትላልቅ እጆቹ በመያዜ ደህንነት ይሰማኛል። እንደ ተወደድኩም ይገባኛል። እንደዚያ በፍቅር ጢል መደረግ ደስ ያሰኘኛል። ለዚህም ምክንያት የሆነው በተለይ አባቴ ምንም እንኳን እንደሚወደን ብናውቅም በዘልማዳዊ መንገድ የሚያምን፣ ስሜቱን ብዙውን ጊዜ አውጥቶ የማያሳይና ወንድሞቼንም ሆነ እኔን እንደሚወደን የማይነግረን በመሆኑ ነው። ከዋና ስንመለስ ቆንጅየዋ እናቴ በየቀኑ ወደ ትምህርት ቤት ከመሄዳችን በፊት የምትመግበንን ትኩስ የሩዝና የፎሶሊያ ቁርስ እየሰራች በኩሽና ስትባትል እናገኛታለን። ብርታቷ እኔን ከማስደነቅ ቦዝኖ አያውቅም። እማማ ሁልጊዜ ከቤተሰባችን አባላት ሁሉ ከእንቅልፍ ለመነሳት የመጀመሪያዋና ወደ መኝታ ለመሄድ ደግሞ የመጨረሻዋ ነበረች። ቤቱን እንደሚጠበቀው ለማሰጋገድ፣ ልብሶቻችንን ለማስተካከል፣ መጽሐፍታችንንና በትምህርት ቤት የሚጠብቁንን ጉዳዮች ለማዘገጃጀትና የአባቴን የሥራ ወረቀቶች ለማደራጀት ከሁላችንም በፊት ቀድማ እየተነሳች ትለፋለች። ልብሶቻችንን ሁሉ እሷው በልካችን ትሰፋለች። ጸጉራችንን ትቆርጣለች። ቤቱንም በእጅ ሥራ ጌጦች ታሸበርቀዋለች። ለቁርሳችን የምትሰራው ፎሶሊያ የሚለማው እኛ ጠዋት ከመኝታችን ሳንነሳ እማማ በምትንከባከበው በጓሮ አትክልት ማሳችን ነው። እህሉን ቃኝታ ለቀን ሰራተኞቹ የእርሻ መሳሪያዎች ታከፋፍልና ላሞቻችንና ሌሎቹ እንስሶቻችን እንዲቀለቡና እንዲታጠቡ ታደርጋለች። እነዚህን የማለዳ ስራዎቿን ከጨራረሰች በኋላ እኛን ወደ ትምህርት ቤት ትሸኘንና በእግሯ ቁልቁል መንገዱን ይዛ የሙሉ ጊዜ የማስተማር ስራዋን ለመጀመር በአቅራቢያችን ወዳለው አንደኛ ደረጃ ትምህርት ቤት ትሄዳለች። ወላጆቼ መምህራን ነበሩ። ድህነትና ረሃብን ብቸኛው መመከቻም ትምህርት እንደሆነ በጽኑ ያምናሉ። በቆዳ ስፋቷ ከሞላ ጎደል ጅቡቲን የምታክለው ሩዋንዳ ከአፍሪካ ትናንሽ ሀገራት አንዷ ብትሆንም በአህጉሩ በከፍተኛ የሕዝብ ጥግግት ተጠቃሽና ከዓለምም ድሃ ሀገራት አንዷ ነች። እናቴና አባቴ ከየቤተሰቦቻቸው የመጀመሪያዎቹ የሁለተኛ ደረጃ ትምህርት ያጠናቀቁ ሰዎች ሲሆኑ ልጆቻቸው እነርሱ ከደረሱበትም በላይ እንድንደርስላቸው ቆርጠዋል። አባባ ጠንክሮ በመስራትና በሕይወቱ ሙሉ በማጥናት አርአያ ሆኖናል። በሥራ ሕይወቱ ብዙ ክብሮችንና እድገቶችን ያገኘ ሲሆን በአጭር ጊዜም ከአንደኛ ደረጃ መምህርነት ወደ መለስተኛ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህርነት አድጓል። በኋላም በአውራጃችን ላሉት ለሁሉም የካቶሊክ ትምህርት ቤቶች ዋና አስተዳዳሪ ሆኖ ተሾሟል። በሩዋንዳ እያንዳንዱ የቤተሰብ አባል ልዩ የሆነ መጠሪያ ስም አለው። ለእያንዳንዱ ልጅ ወላጆች ልጁ ሲወለድ እናቱ ወይንም አባቱ መጀመሪያ ባዩት ጊዜ የተሰማቸውን ስሜት የሚያንጸባርቅ ስም ይሰጡታል። ኪንያሩዋንዳ በሚባለው የአገራችን ቋንቋ የኔ ስም ወይንም ኢሊባጊዛ ትርጉሙ መንፈሰ ብሩህና ግሩም ጸዳል ያላት እንደማለት ነው። ይህን ስም ያወጣልኝ አባቴ ከተወለድኩባት ቅጽበት ጀምሮ ምን ያክል እንደሚወደኝ ስሜ ሁልጊዜ ሲያስታውሰኝ ይኖራል። የአባቴ ስም ሊዮናርድ፣ የእናቴ ደግሞ ማሬ ሮዝ ሲሆን እናቴን ባልንጀሮቿ ሮዝ እያሉ ይጠሯታል። በ1963 ክረምት በአንደኛዋ የአክስቴ ልጅ ቤት ወላጆቼ ወደ ጋራ ጓደኛቸው ሰርግ ሲሄዱ ይገናኛሉ። ሲተዋወቁ አባቴ ጸጉሩ አድጎ እንደ ነገሩ ስለነበር እናቴ አየት አድርጋው ከንፈሯን መጠጠችለት።
ጸጉርህ እንደዚህ ሆኖ ሰርግ ልትሄድ ነው?
በማለት በቁጭት ጠየቀችው። አባቴ ጸጉር አስተካካይ ማግኘት እንዳልቻለ ገልጾ ምን ላድርገው ብለሽ ነው በሚል ስሜት ትከሻውን ነቀነቀ። ወዲያውኑ እዚያው እናቴ መቀስ ፈልጋ አባቴን አመቺ ስፍራ አስቀመጠችና ጸጉሩን ማስተካከል ጀመረች። ጸጉር ቆረጣውን እንዳሳመረችው አይጠረጠርም።
ከዚያ ጀምሮ አልተለያዩምና በአንድ ዓመት ጊዜ ውስጥ ተጋብተው አባቴ ከዚያ በኋላ እናቴ እንጂ ሌላ ማንም ሰው ጸጉሩን እንደማያስተካክለው አረጋገጠ። ወላጆቼ በማስተማር ስራቸውና አያቴ የሰጣቸውን መሬት በማረስ ባቄላ፣ ሙዝና ቡና እያመረቱ ይሸጡ ስለነበር ከሚያገኙት ገቢ ትንሽ ገንዘብ መቆጠብ ቻሉ። በምዕራቡ ዓለም ደረጃ ልከኛ ሊባል የሚችለውና በመንደራችንም በጣም የቅንጦት የሚባለው ቤታችን አባቴ ንድፉን አውጥቶ የገነባው ነው። ማዕድ ቤት፣ መመገቢያ ክፍል፣ የየራሳችን መኝታ ቤቶች፣ የእንግዳ ቤትና የአባቴን የግል ሥራ ማከናወኛ ክፍልን ያጠቃልላል። የራሱ በር ያለው የቀን ሰራተኞቻችን የሚያሳልፉበት ተቀጥላ ግቢና ለእንስሶችም ራሱን የቻለ ከግቢው የተለየ በረት ስለነበረን ላሞቹ ከኛ ጋር እቤታችን ውስጥ አይተኙም። አባቴ በቤታችን ጣራ ላይ የሚያርፈውን የዝናብ ውሃ ያጠራቅመው ስለነበር ከኪቩ ሐይቅ ድረስ ውሃ መጎተት ቀርቶልናል። የገጠማቸውም የፀሐይ ብርሃንን ቀን ቀን አምቀው ይዘው ማታ ለመብራት የሚጠቅሙ ዕቃዎች ምሽት የአንድ ሰዓት ብርሃን ይሰጡናል። እኛ እንኖርበት በነበረው የሩዋንዳ ክፍል ተሰምቶ በማይታወቅ ሁኔታ ሁለት ተሽከርካሪዎች ነበሩን። አባቴ የሩቆችን ገጠራማ ትምህርት ቤቶች ለመጎብኘት የሚንቀሳቀስበት ቢጫ ዶቅዶቄና በዕለተ ሰንበት ቤተ ክርስቲያን ለመሳምና ዘመዶቻችንን ለመጠየቅ የምንጠቀምባት ትንሽ ተሽከርካሪ ነበረችን። አንዳንድ የሰፈራችን ሰዎች ሀብታም ባንሆንም ናቸው ይሉናል። አባቴንም ሙዙንጉ፣ ፈረንጅ ወይንም ሀብታም ይሉታል። ፈረንጅና ሀብታም የሚሉት ቃላት ለአብዛኛዎቹ ሩዋንዳውያን ተመሳሳይ ናቸው። በመንደራችን ማንም ሌላ ሰው ዶቅዶቄ አልነበረውም። ከዚህም የተነሳ እናቴ ሁልጊዜ አባቴ ጭር ባለ ተራራ ሲሄድ በሽፍቶች እንዳይጠቃ ትጨነቃለች። ስለ ቤተሰቧ መጨነቅ ልማዷ ሲሆን ከአንድ ምሽት በላይ ከቤት ስንርቅ ሁልጊዜ ማታ ማታ በራዲዮ የሚነገረውን የሐዘን መግለጫ እስከ መከታተል ትደርሳለች። ከቶ ላይሳካልኝ እማማ ስለ መጥፎ አጋጣሚ አብዝተሽ ከምትጨነቂ እስኪ ደግ ደጉን ተመኚ እላታለሁ። አይ ማኪዌሌ፣ አንድ ሰው ከልጆች አንዱን ወይንም አባትሽን እንዲህ ያለ ክፉ ነገር ደረሰበት ብሎ በሩን ቢያንኳኳብኝ እኮ አልችለውም። ከማንኛችሁም በፊት እንድሞት ነው ጸሎቴ። ለጤናችንና ለደህንነታችን ያለማቋረጥ ትጸልያለች። ወላጆቼ ጽኑ የሮማ ካቶሊካውያን የነበሩ ሲሆን እምነታቸውንም ለእኛ አስተላልፈውልናል። እቤት የምሽት ጸሎት ማድረስ ልምዳችን እንደሆነው ሁሉ የእሁድን ቅዳሴም አናስታጉልም። እኔ በበኩሌ ጸሎት ማድረስ፣ ቤተ ክርስቲያን መሄድና ከአምላክ ጋር የሚያገናኝን ማንኛውንም ነገር ማድረግ እወዳለሁ። ድንግል ማርያምን ከገነት ሆና የምትጠብቀኝ ሁለተኛዋ እናቴ እንደሆነች በማመን በተለየ ሁኔታ ስወዳት እኖራለሁ። ለምን እንደሆነ ባላውቅም መጸለይን እወደውና ያስደስተኝ ነበር። በእርግጥ በጣም ያስደስተኝ ስለነበር በ10 ዓመቴ አንድ ቀን ከጓደኛዬ ከዣኔት ጋር ከትምህርት ቤት የቤተሰባችን ጥሩ ወዳጅ የነበሩትንና እንደ አያቴ የማያቸውን ብልህ አረጋዊ ቄስ አባ ክሌሜንትን ለመጠየቅ ጠፍቼ ሄድኩኝ። ዣኔትና እኔ አባ ክሌሜንት ዘንድ ለመድረስ በእግራችን 11 ኪሎ ሜትር ሜዳና ጫካ ተጉዘን ወንዝንም አቋረጥን። ሞቅ አድርገው ሰላም ያሉን ቢሆንም መኖሪያቸው ጋር ስንደርስ በጣም ደክሞን እያለከለክን ረጥበንና ቆሽሸን ስለነበር ሐሳብ ገብቷቸዋል። ሲቀበሉን ዠቅ ያለውን ነጭ ልብሰ ተክህኗቸውን ለብሰው እጆቻቸውን ዘርግተውና የሚያምር መቁጠሪያ ባንገታቸው አድርገው ልክ መልአክ መስለዋል። ምንድነው ልጆቼ፣ ምን ልርዳችሁ? ሲሉ ጠየቁን። አባ፣ ሕይወታችንን ለእግዚአብሔር መስጠት እንፈልጋለን አለች ጃኔት። ልክ ነው አባ ስል ተስማማው። አስበንበታል፣ መመንኮስ እንፈልጋለን። ምንም እንኳን ሳቃቸውን እንደደበቁ እርግጠኛ በሆንም መመንኮስ እህ አሉ ራሳቸውን በማስማማትና በቁም ነገር እየነቀነቁ እጆቻቸውን ራሶቻችን ላይ አድርገው ልዩ ቡራኬ ሰጡን። እግዚአብሔር ሆይ እነዚህን ውድ ልጆች ባርካቸው፣ ከክፉ ነገር ሁሉ ጠብቃቸው፣ በዕድሜ ዘመናቸውም ሁሉ ካጠገባቸው አትለይ። ከዚያ የታደረጉንና አሁን ወደ ቤታችሁ ሂዱ፣ ከ18ኛ ዓመት ልደታችሁ በኋላ ተመልሳችሁ ነው። የዚያን ጊዜም የመመንኮሱ ሐሳብ የሚኖራችሁ ከሆነ እንነጋገራለን።
ወላጆቼ ጽኑ ካቶሊኮች የነበሩ ሲሆን ክርስቲያንነታቸው እውነተኛ ነው። ሰዎች ለእናንተ ሊያደርጉላችሁ እንደምትፈልጉት አድርጉላቸው በሚለው በወርቃማው ሕግ ስለሚያምኑ ጎረቤቶቻችንንም በደግነትና በአክብሮት እንድንቀርብ ያስተምሩናል። ከመንደራቸው ጋር ጥብቅ ቁርኝት እንዳላቸው ስለሚሰማቸው የበለጸገ ስሙር ማህበረሰብ ለመፍጠር በሕይወት ዘመናቸው ሙሉ ግረዋል። አባቴ ብዙ ሰንበቶችን የበጎ አድራጎት ሥራ ላይ ያሳልፍ የነበረ ሲሆን ለአብያተ ክርስቲያናት ቤቶችን መገንባትን የመሳሰሉ ሥራዎችን ወጪዎቹን ከኪሱ እየሸፈነ ይሠራል። ለድሃ ሕፃናት የትምህርት ዕድል የሚሰጥ ተቋም አቋቁሞ ከሩዋንዳ ጥቂት የቡና አምራቾች ሁለገብ የህብረት ሥራ ማኅበራት አንዱን በመመስረት ደርዘን የሚደርሱ የቡና ገበሬዎችን ነፃ ያሰራል። መርሃ ግብሩ በጣም ስኬታማ ስለሆነለት በተወሰነው ገንዘብ የማኅበረሰብ ማዕከል መመስረት፣ ለወጣቶች የእግር ኳስ ሜዳ መስራትና ለትምህርት ቤቱ አዲስ ጣራ ማልበስ ችሎ ነበር። እናቴም ብትሆን በብዙ መልካም ሥራዎቿ ትታወቃለች። የተቸገረን ሰው አታልፍም። ቀን ጎሎባቸው ወድቀው በእግራቸው መቆም እስኪችሉ ድረስ መቆያ ቤት የሚፈልጉ ሰዎችን ሁልጊዜ በቤታችን ታኖራለች። እናቴ የዕለት ሥራዋን ከጨረሰች በኋላ ተማሪዎችን በነጻ ታስጠናና ዕድሜ ልኳን ለሴት ተማሪዎች የደንብ ልብስ ለመስፋት ግብዓቶችን ትገዛ ነበር። አንዴ ጎረቤታችን ለልጇ የሙሽራ ልብስ መግዛት አለመቻሏ አሳስቧት ለእናቴ ስታዋያት ሰማሁ።
ሮዝ፣ የገዛ ልጄን በአሮጌ ልብስ ወደ አዲሱ ሕይወቷ የምልካት እንዲያው ምን አይነት እናት ብሆን ነው?
ስትል ሴትየዋ አዋየቻት።
የሚሸጥ ፍየል ቢኖረኝ በሰርጓ ዕለት መልበስ የነበረባትን ልብስ ላለብሳት እችል ነበር።
እናቴ በፈጣሪ እምነት ካላት እንደሚሰጣት በመግለጽ እንዳትጨነቅ ነገረቻት። በቀጣዩ ቀን ከወርሃዊ ደሞዟ ላይ የቆጠበችውን ገንዘብ ስትቆጥር እናቴን አየኋት። ወደ መንደሩም በእግሯ ሄዳ እጆቿ በአብረቅራቂ ብትን ጨርቆች ተሞልተው ወደ ቤት ተመልሳ መጣች። ሌሊቱን ሙሉ ተቀምጣ ለሴትዮዋ ልጅና ለሁሉም ሚዜዎች ቀሚሶቹን ስትሰፋ አደረች። እናቴና አባቴ መንደሩን በሙሉ እንደ ዘመዳችን ስለሚያዩ መንደርተኞቹም በበኩላቸው ብዙውን ጊዜ እንደ ወላጆቻቸው ነበር የሚያዩአቸው። ለምሳሌ አባቴ በክልሉ የተማረ አስተዋይና ፍትሐዊ ሰው ነው ተብሎ ይታሰብ ነበር። ስለሆነም ሰዎች በቤተሰብ ጉዳይ፣ በገንዘብ ችግርና በንግድ ሐሳቦች ላይ ምክሩን ፈልገው ብዙ ርቀት ተጉዘው ይመጣሉ። ግጭቶችን እንዲፈታላቸውና ባለጌ ልጆቻቸውንም እንዲያረምላቸው ይፈልጉታል። አብዛኛውን ጊዜ በሰፈራችን ያለ ችግር የእኛን በር በማንኳኳትና በሚከተለው ልመና ይታጀባል።
ሊዮናርድ፣ ልትረዳን ትችላለህ? ምክርህን እንፈልጋለን። ምን ብናደርግ ይሻላል ሊዮናርድ?
አባቴ ሰዎችን ወደ ቤት በማናቸውም ሰዓት ላይ ይጋብዛቸውና ችግሮቻቸው መፍትሄ እስኪያገኙ ድረስ ያወያያቸዋል። ጥሩ ሽማግሌና ሰዎች የራሳቸውን ችግር በራሳቸው እንደፈቱ ያህል እንዲሰማቸው የሚያደርግ ሰው ነው። እናቴም ከባሎቻቸው ጋር ችግር ውስጥ በሚገቡ ሴቶች ለምክር ትፈለጋለች። ባሳለፈቻቸው ዓመታት በሙሉ ከጎረቤቶቻችን ብዙዎቹ በአንድ ወቅት ተማሪዎቿ ስለነበሩ አብዛኛዎቹ መንደርተኞች መምህርት ይሏት ነበር። ወላጆቼ ለመንደራቸው ኃላፊነት እንደሚሰማቸው ሁሉ በእርግጠኛነት ለልጆቻቸውም ያስባሉ። በተቻላቸው መጠን ከኛ ጋር ብዙ ጊዜ ያሳልፋሉ። አባቴ አንድ ምሽት ስራ ቦታ በማምሸት መጠጥ ለመጠጣት ከጓደኞቹ ጋር ሄዶ ወደ ቤት ሲመጣ ተኝተን ይደርሳል። ትንሽ ሞቅ ቢለውም በፍቅር ተሞልቶ
ልጆቼ የት አሉ? የምወዳቸው ልጆቼ የት አሉ?
ብሎ ይጠይቃል። እናቴም
ተኝተዋል ሊዮናርድ፣ መተኛት ስላለባቸው ልታያቸው ከፈለክ በጊዜ መምጣት ነበረብህ
ብላ ትቆጣዋለች።
በቃ እራት ብቻዬን አልበላም
ይልና ቀስ ብሎ ሁላችንንም ከመኝታችን ያስነሳናል። እሱ ራት ሲበላና ስለ አዋዋሉ ሲነግረን የሌሊት ልብስ ለብሰን በጠረጴዛው ዙሪያ እንቀመጣለን። አቤት እያንዳንዷን ደቂቃ እንዴት እንዳጣጣምናት! አባታችን ራቱን በልቶ ከጨረሰ በኋላ ሁላችንንም ሳሎን ያንበረክከንና የምሽት ጸሎታችንን እንድናደርስ ያደርገናል።
ጸሎታቸውን እኮ አድርሰዋል ሊዮናርድ፣ ነገ እኮ ትምህርት አለባቸው።
ምን እነርሱ ብቻ፣ እኔስ ብሆን? እንደምታውቂው ነገ ስራ አለብኝ ሮዝ። በይ ማኪዮሌ፣ ብዙ ጸሎት ማድረግ የለብሽም። ልክ ነኝ?
አዎን አባባ
እላለሁ አፍሬ። አባቴን አመልከው ስለነበር እንደዚህ አይነት ወሳኝ ጥያቄ ስለጠየቀኝ ደስታ ተሰማኝ። የአባቴ ኮስታራ መሳይ ገጽታ የማይኖርባቸውና የእርሱን ፍቅር ማየት ለእኛ ቀላል የሚሆንባቸው እንደዚህ ያሉ አስደናቂ ጊዜያት ነበሩን። በቤተሰባችን ውስጥ አራት ልጆች ነበረን፣ እኔና ሶስት ወንድሞቼ። ትልቁ ወላጆቼ ከተጋቡ ከአንድ ዓመት በኋላ በ1965 የተወለደው ኤማብል ነው። ልጅ ሆኖ እንኳን ኤማብል ከቤተሰባችን በጣም ኮስታራው ነበር። ጸጥ ያለና የሚብሰለሰል ስለነበር የቤተሰቡ ቄስ እያለን እንቀልድበታለን። እናታችን የበኩር ልጇ በመሆኑ ከሁላችን አብልጣ ብትወደውም ኤማብል ግን እናታችን በምታደርግበት ተጨማሪ ትኩረት ራሱን ዝቅ ዝቅ ለማድረግ፣ አይናፋር ለመሆንና ለመሸማቀቅ በቃ። ለሰው የሚመች ስብዕና አለው። ረብሻንም አምርሮ ይጠላል። ሌሎቹ ልጆቹ ቤቱን ሲረብሹና እርስ በርሳቸው ሲጣሉ በመካከላቸው ይገባና ይገላግላል። አባታችን በማይኖርበት ጊዜ ኤማብል የእርሱን ቦታ በመተካት የቤት ስራችንን መስራታችንን፣ የማታ ጸሎታችንን ማድረሳችንንና በሰዓቱ መተኛታችንን ያረጋግጣል። ከዚያም በኋላ አምሽቶ በሮቹ መቆለፋቸውንና ቤቱ ሌሊቱን ሙሉ አስተማማኝ መሆኑን ይቆጣጠራል። ሰውነቱ ከዕድሜው በላይ ቢያስመስለውም እኔን ግን ስለ አዋዋሌ ለመጠየቅ የማይቦዝን፣ በትምህርቴ እንዴት እየገፋው እንደሆነና ጓደኞቼ በደህና ይቀርቡኝ መሆኑን የሚጠይቀኝ አፍቃሪ ወንድሜ ነበር። በእኔና በኤማበል መካከል የ5 ዓመት የዕድሜ ልዩነት ሲኖር እንደ ልጆችነታችን እርስ በርስ ለመተዋወቅ ችግር ፈጥሮብናል። ወንድሜ ወደ አዳሪ ትምህርት ቤት ሲሄድ የ7 ዓመት ልጅ ሲሆን ከዚያም በኋላ እርስ በርስ የምንተያየው በበዓላት ቀንና በድግሶች ጊዜ ብቻ ሆነ። ከቤት የሄደ ዕለት ግን የሚያስጨንቅ የሆድ ህመም ያዘኝ። ትምህርት ቤቱ የሚገኘው በአቅራቢያችን ባለች ከተማ ቢሆንም ለእኔ ግን ወንድሜ ወደ ጨረቃ የሚሄድ መሰለኝ። የምወደውን ሰው በማጣቴ አካላዊ ህመም ሲሰማኝ ለመጀመሪያ ጊዜ ነበር። ከጥቂት ቀናት በኋላ እኛን ልጆቹን አባቴ ለኤማበል ደብዳቤ እንድንጽፍለት ሲያደርገን ማለት የቻልኳቸው ሁለት ነገሮች ነበሩ። በትልልቅ ቅጥልጥል ፊደላት የሚከተለውን ጻፍኩኝ።
ውድ ኤማብል፣ እወድሃለሁ፣ እናፍቅሃለሁ፣ እወድሃለሁ፣ እናፍቅሃለሁ፣ እወድሃለሁ፣ እናፍቅሃለሁ፣ እወድሃለሁ፣ እናፍቅሃለሁ፣ እወድሃለሁ። ኢማኪዮሌ። የቀረ ነገር አለ፣ ይኸውም እናፍቅሃለሁ ነው።
አባቴ ሲያነበው ሳቀ። የአያትሽን ቤት እንደ ጎበኘሽ ወይንም ወንድሞችሽ እንዴት እንደሆኑ ምንም የገለጽሽው ነገር የለም ኢማኪዮሌ። ትንሽ ወሬ ጨመር አድርጊና እወድሃለሁና እናፍቅሃለሁ የሚለውን ቀንሰሽ እንደገና ለመጻፍ ሞክሪ እንጂ ሲለኝ፣
ግን የሚሰማኝ ነው እኮ አባባ
በማለት መለስኩ። ወንድሜን ከዚያ አሳንሼ እንድወድ እንዴት እንደፈለገ ሊገባኝ አልቻለም እና አባቴ ስለዚያ ደብዳቤ እያነሳ ሁልጊዜ ይቀልድብኛል። ኤማብል ከተወለደ ከ2 ዓመታት በኋላ ሌላኛው ታላቅ ወንድሜ ወደ ዓለም መጣ። ስሙ ዳማሲን ሲሆን ጎበዝ፣ ተጫዋች፣ ቀልደኛ፣ ደግ፣ በማይታመን ሁኔታ ለሰው አሳቢና መቋቋም በማይችሉት መንገድ የሚወዱት አይነት ሰው ነው። በየቀኑ ያስቀኛል። ሳለቅስ እንዴት እንደሚያስቆመኝ ሁልጊዜ ያውቅባታል። ዳማሲንን እስከ ዛሬ ድረስ ፈገግ ሳልል ወይንም ሳላለቅስ ስሙን መጥራት አልችልም። በ3 ዓመታት ቢበልጠኝም እንደ መንትያ ያየዋለሁ። የቅርብ ጓደኛዬና ነፍሴ ነበር። ሲከፋኝ ዳማሲን ደርሶ መንፈሴን መልሶ ያነቃቀዋል። ልክ እናቴ ወንዶቹ ልጆች እግር ኳስ እየተጫወቱ ግቢውን እንዳጸዳ ትእዛዝ ሰጥታኝ እንደተናደድኩበት ዕለት ዳማሲን ጨዋታውን ትቶ ጓደኞቹን ረስቶ እኔን ሊያግዘኝ ወሰነ። ቀሚስ ለብሶ
የሴት ሥራ መቼም አያልቅ
እያለ ድምፁን ከፍ አድርጎ የቁም መጥረጊያውን ያዝ አድርጎ ሲዘፍን እስኪ ደክመኝ አሳቀኝ። ከሰዓት በኋላም ከኔ ጋር ሲላፋ ዋለ። አልፎ አልፎ አስቸጋሪ ጸባይ ቢታይበትም ሁኔታዎች በደግ ማለቃቸው የተለመደ ነበር። የ12 ዓመት ልጅ ሳለ በምስጢር የአባባን ተሽከርካሪ ተውሶ ራሱን በራሱ አነዳድ ለማስተማር ሞከረ። እንደ ወትሮ ቢሆን ኖሮ አባቴ ለጥፋቱ ክፉኛ ሊቀጣው ሲገባ ጉዳዩን ባወቀ ጊዜ ግን ይብሱኑ ልጁን አቀፈው። እናቴ አስሟ በድንገት በተነሳበት ወቅት አባቴ ለሥራ ጉዳይ ከአካባቢያችን ርቋል። በከፊል ራሷን ስታና ለመተንፈስ ተቸግራ መሬቱ ላይ ትወድቃለች። ዳማሲን ትከሻው ላይ አውጥቶ ተሸክሟት ተሽከርካሪው ጋር ወስዶ በጥንቃቄ በኋላ ወንበር አስቀምጧት 15 ኪሎ ሜትር ነድቶ ወደ ቅርቡ ሐኪም ቤት ይወስዳታል። በመንገድ ላይ ከሁለት ላሞች፣ ሶስት ፍየሎችና ከብዙ ጎረቤቶቻችን ጋር ሊጋጭ ምንም አልቀረውም ነበር፣ ግን ልክ በሰዓቱ ደረሰ። ሐኪሙ እናቴ በደረሰችበት ሰዓት ሐኪም ቤት ባትደርስ ሟች ነበረች ብሎ ነበር። ዳማሲንን ያገኘው ሁሉ ይወደዋል። ማራኪ ፈገግታውና ተግባቢ ስብዕናው ከያዙ አይለቁም።
ተጫዋች ቢሆንም በትምህርት ቤቱ በቋሚነት ጥሩ ደረጃ ከሚይዙ ተማሪዎች ተርታ የሚሰለፍ ጎበዝ ተማሪ ነበር። በዚሁም በመቀጠል በመላው ክፍለ ሀገራችን የማስተርስ ዲግሪ በማግኘት በዕድሜ ትንሹ ለመሆን ችሏል። ያለማቋረጥ የሚያጠና ቢሆንም በካራቴ ቡናማ ቀበቶ ለማግኘት የሁለተኛ ደረጃ ትምህርት ቤቱና የዩኒቨርሲቲው የቅርጫት ኳስ ቡድኖች አምበል ለመሆን ብሎም ቤተ ክርስቲያናችንን ለማገልገል ጊዜውን አብቃቅቷል። ቤታችንን ለቆ ወደ አዳሪ ትምህርት ቤት ሲሄድብኝ ለሳምንት ስላለቀስኩ ዳግመኛ የማልስቅ ያህል ተሰምቶኝ ነበር። ዳማሲን የሕይወቴ ብርሃን ነበር። የቤተሰቡ ሕፃን ትንሹ ወንድሜ ቪያኒ ሲሆን የተወለደው ከኔ 3 ዓመት ዘግይቶ ነበር። እንደ እኔ አስተያየት ቪያኒ እርጋታና የሰው መውደድ ያለው ግን ሁሉም ታናሽ ወንድሞች እንደሆኑት ሁሉ አስቸጋሪ ነው። አድጎ ቆንጆ፣ ግዙፍና በቁመት ከኔም በላይ ቢሆንም በእኔ አይን ቪያኒ ሁልጊዜ ሕፃን ወንድሜ ነው። እሱን መጠበቅ ኃላፊነቴ መሆኑን ማሰቤን አቁሜ አላውቅም። እንደ ቡችላ በየሄድኩበት የሚከተለኝ ውድ ልጅ ነው። ቋሚ ጓደኝነቱን በጣም ተላምጄው ካጠገቤ ሆኖ ካላስቸገረኝ ይናፍቀኛል። እኔ ሶስተኛዋና ብቸኛዋ ሴት ልጅ ነኝ። ወንድ የበላይ በሆነበት ማህበረሰባችን ውስጥ ብቸኛዋ ሴት ልጅ መሆኔ ተጨማሪ ግፊት አሳድሮብኛል። በሩዋንዳ ባህል ጥሩ ስም ይዞ መገኘት ወሳኝ ነገር ነው። በመሆኑም ወላጆቼ ብቸኛዋ ሴት ልጃቸው እንከን የለሽ ስም ይዛ እንድታድግ ይጥሩ ነበር። ከወንድሞቼ ይልቅ በእኔ ላይ ጥብቅ ቁጥጥር ነበረብኝ። ብዙ የቤት ሥራ በመስጠት፣ በጣም ጥብቅ የሰዓት እላፊ በመጣል፣ ልብሴን በመምረጥ፣ ጓደኞቼን በማጽደቅና አይሆኑሽም በማለት ወላጆቼ ተቆጣጥረውኛል። በትምህርት እንዲሳካልኝና አእምሮዬም እንዲጎለብት ይገፋፉኝ የነበረ ቢሆንም ቅሉ በጣም ወግ አጥባቂ በነበረው ማህበረሰባችን ውስጥ እንደምትኖር እንደ ማንኛውም ወጣት ሴት እንድታይ እንጂ እንድሰማ አይጠበቅብኝም ነበር። እኔ የቤተሰባችንን ታሪክ እነግር ዘንድ መትረፌ ታዲያ ምንኛ ይገርም። ከመቀመጫችን ሲያስነሱ፣
ቱትሲዎች ከመቀመጫችሁ ተነሱ።
አንድ ቀን አራተኛ ክፍል ሆኜ እማርበት በነበረው መማሪያ ክፍል ውስጥ ስድስት ልጆች ከመቀመጫቸው ተስፈንጥረው ሲቆሙ ግማሽ ደርዘን ወንበሮች ወደ ኋላ ተንጓጉ። ከዚያ በፊት ሁልጊዜ እናቴ በምታስተምርበት አነስተኛ ትምህርት ቤት ውስጥ እማር ስለነበር ምን እየተከሰተ እንደነበር ልገምት አልቻልኩም። በዚያን ወቅት 10 ዓመቴ ስለነበርና ትንሽ አደግ ላሉ ልጆች የሚሆን ትምህርት ቤት ውስጥ ስማር የመጀመሪያ ቀኔ በመሆኑ የልጆቹ መራበሽ ግራ አጋብቶኛል። ከዚያ በፊት አስተማሪ የዘውግ ጥሪ ሲያካሂድ በፍጹም አይቼ አላውቅም።
ቱትሲዎች በሙሉ ከመቀመጫችሁ ተነሱ።
ቦሆሮ አንባረቀ። በትልቅ እርሳስ ከዝርዝሩ ላይ ከተማሪዎች ስም አጠገብ ምልክት እያደረገ ነበር። ከዚያም አቆመና በቀጥታ እኔ ላይ አፈጠጠ።
ኢማኪዮሌ፣ ሁቱ ስላልተነሳሽም፣ ቱዋ ስላልተነሳሽም፣ አሁንም ቱትሲ ብል ልትነሻ አልቻልሽም። ለምንድን ነው?
ቦሆሮ ፈገግ እያለ ቢሆንም ድምፁ ግን ክፋቱን ያሳብቅበታል።
አላውቅም መምህር። ምን ዘውግ ነሽ? የት አውቃለሁ መምህር። ሁቱ ነሽ ቱትሲ? እኔ አላውቅም። ካላወቅሽ ውጪ፣ ከዚህ ክፍል ውጪ እና ምን እንደሆንሽ ሳታውቂ ተመልሰሽ አትምጪ።
መጽሐፍቴን ሰበሰብኩና በአፍረት አንገቴን ደፍቼ ክፍሉን ለቅቄ ወጣሁ። ገና ያልታወቀኝ ቢሆንም በሩዋንዳ የዘውግ ክፍፍል ላይ የመጀመሪያዋን ትምህርቴን ተማርኩ። ይህም ክው ነበር ያደረገኝ። ወደ ትምህርት ቤቱ ጓሮ ሮጬ ወንድሜ ዳማሲን የዕለቱን ትምህርት እስኪጨርስ ድረስ ከቁጥቋጦ ጀርባ ተደብቄ መጠበቅ ጀመርኩ። እንባዬን ማቆም ተስኖኝ ሰማያዊ የትምህርት ቤት የደንብ ልብሴ እስኪረጥብ ድረስ አነፈረኩ። ምን እንደተከሰተ ስላልገባኝ ወደ ክፍል ሄጄ የቅርብ ጓደኛዬን ዣኔትን ጉዳዩን ታብራራልኝ ዘንድ ለመጠየቅ በጣም ፈለግኩ። መምህሩ ሁቱ የሚለውን ስም ሲጠራ ተነስታለች። ምናልባትም መምህሩ ለምን እንዳመናጨቀኝ ታውቅ ይሆናል። በቁጥቋጦ ውስጥ ተኮራምቼ ዳማሲን እዚያ እስኪያገኘኝ ድረስ እንባዬን ሳዘራ ቆየሁ።
ማን መታሽ ማኪዮሌ?
ሲል ታላቅ ወንድሜ ባለችው የ13 ዓመት ስልጣን ጠየቀኝ። አለኝታዬ ዳማሲን አንድ ሰው ጫፌን ከነካኝ ለመፋለም የተዘጋጀ ልጅ ነው። ቦሮ ያለኝን ነገርኩት።
ቦሮ ጥሩ ሰው አይደለም
አለ ወንድሜ።
ቢሆንም አትጨነቂለት። ሌላ ቀን ስም ሲጠራ እኔ የማደርገውን አድርጊ። ከጓደኞችሽ ጋር ተነሺ። ጓደኛሽ ዣኔት ስትነሳ ተነሺ። ዣኔት ሁቱ ተብሎ ሲጠራ ነበር የተነሳችው። በቃ እንደዚያ ከሆነ ሁቱ ሲሉ ተነሺ። ጓደኞቻችን የሆኑት ያንን ከሆነ መቼም እኛም የምንሆነው እንደዚያው መሆን አለበት። ሁላችንም አንድ ሕዝብ ነን አይደል?
በዚያን ወቅት የማውቅበት መንገድ አልነበረኝም። ዳማሲንም እንደኔው በሩዋንዳ ስለነበረው ዘውገኝነት ግንዛቤ አልነበረውም። ይህም በአካባቢው በጥሩ ሁኔታ ይማሩ ከነበሩት ልጆች ውስጥ ከመመደባችን አንጻር እንግዳ ነገር ነው። በየዕለቱ ከትምህርት ቤት መልስ ወንድሞቼና እኔ ወደ ቤታችን በእናታችን ተቆጣጣሪነት የቤት ስራችንን እንድንሰራ ከመጠራታችን በፊት የ90 ደቂቃ የረፍት ጊዜ ነበረን። አባታችን ከራት በፊት የትምህርት ቤታችንን ሰሌዳዎች የምታክል ጥቁር ሰሌዳ በቤታችን መካከል ላይ አድርጎ ከአንድ ሰዓት ለሚበልጥ ጊዜ ያስጠናናል። የሂሳብ፣ ሰዋሰውና መልክዓ ምድር ጥናት ጠመኔ እየሰጠ ያለማምደናል። ይሁን እንጂ ወላጆቻችን ስለ ራሳችን ታሪክ አላስተማሩንም። ሩዋንዳ የሶስት ዘውጎች ማለትም የሚበዛው ሁቱ፣ አናሳ ቱትሲዎችና በጣም ትንሽ ቁጥር ያላቸው በጫካ ውስጥ የሚኖሩት ትዋዎች ስብስብ እንደሆነች አላስገነዘቡንም። የጀርመን ቅኝ ገዢዎችና ከእነርሱ በኋላ የመጡት ቤልጂየሞች የሩዋንዳን ነባር ማህበራዊ አወቃቀር ማለትም ሩዋንዳን ለምዕተ ዓመታት ሰላምና ስምምነት የሰጣት ቱትሲ ንጉሥ የሚመሩትን ዘውዳዊውን ስርዓት በአግላይ ዘውግ ተኮር የመደብ ስርዓት ቀይረውት እንደነበር አልተማርንም። ቤልጂየማውያኑ የቱትሲውን ገዢ መደብ ደግፈውና በመሪነት ደረጃ ያለውን አስተዋጽኦም ተቀብለው አገሪቱን በተሻለ መንገድ ለማስተዳደርና ለቤልጂየማውያኑ ከፍተኛ ትርፍ ለማስገኘት ያግዝ ዘንድ ቱትሲዎች የተሻለ ትምህርት እንዲያገኙ አድርገዋል። ቤልጂየሞች በሁቱና ቱትሲ መካከል ፈጥረውት የነበረውን ክፍተት በማባባስ ሁለቱን ዘውጎች በቀላሉ ለመለየት የዘውግ መታወቂያ ደብተር አስተዋውቀዋል። እነዚህ የማይረቡ ስህተቶችም በሁቱዎች ዘንድ ዘላቂ ቁጭት በመፍጠር ለዘር ጭፍጨፋ መሰረት ለመጣል አገዙ። ቱትሲዎች የተሻለ ነጻነት በጠየቁ ጊዜ ቤልጂየማውያኑ በጠላትነት አዩአቸው። በ1959 ዓ.ም ደም አፋሳሽ የሁቱ አመፅን ደግፈው ዘውዳዊው ስርዓት እንዲገረሰስ አደረጉ። ከ100,000 በላይ ቱትሲዎች በበቀል በቀጣዮቹ ጥቂት ዓመታት ውስጥ ተገደሉ። በ1962 ቤልጂየም ከሩዋንዳ ለቃ ስትወጣ የሁቱ መንግስት አንቀጥቅጦ በመግዛት ላይ ሲሆን፣ ቱትሲዎችም በሁቱ አክራሪዎች ማሳደድ፣ ሽብርና ግድያ የሚፈጸምባቸው ሁለተኛ ዜጎች ለመሆን በቁ። በብዙ አስር ሺዎች የሚቆጠሩ ቱትሲዎች ግድያዎች የዕለት ከዕለት ክስተት በነበሩባቸው አስርተ ዓመታት ውስጥ ሞቱ። የሽብር ዑደቱ ተጧጥፎ መድሎ መፈጸሙ ቀጠለ። የሁቱ መንግስት ከቤልጂየሞች የአገዛዝ ዘመን የወሰደው የዘውግ መታወቂያ ደብተር አሰራር መድሎውን የበለጠ ይፋና ቀላል አደረገው። ወላጆቻችን እኔና ወንድሞቼ ቢያንስ በልጅነታችን እንዳንማራቸው ያልፈለጓቸው የታሪክ ትምህርቶች እነዚህ ነበሩ። ስለ መድሎም ሆነ ስለ ግድያ ዘመቻዎቹ፣ ስለ ዘር ማጽዳቱም ሆነ የዘር መታወቂያ ካርዶቹ አላወሩንም። እነዚህ ነገሮች ፈጽሞ የልጅነት አካል አልነበሩም። ዘርን፣ ሃይማኖትን ወይንም ዘውግን ከግምት ውስጥ ሳናስገባ በቤታችን ማንንም ሰው በደስታ እንቀበላለን። ወላጆቼ የእርስዎን ሁቱ ወይንም ቱትሲ መሆን ከስብዕናዎ ጋር አያገናኙትም። ጥሩ ጸባይ ካለዎትና አገር አገር ከሆኑ እጆቻቸውን ዘርግተው ሰላምታ ያቀርቡልዎታል። ወላጆቼ ራሳቸው ግን በሁቱ ጽንፈኞች የደረሱባቸው የተወሰኑ አሰቃቂ ነገሮች ነበሩ። እንዲያውም አንደኛውን ትንሽ ትንሽ አስታውሳለሁ። ያኔ የ3 ዓመት ልጅ ነኝ። ነፍስ ባለማወቄ ምን እየተከሰተ እንደነበር አልገባኝም። የምሽቱን ሰማይ እሳት ሲንቦገቦግበት እናቴም በእጆቿ ጥብቅ አድርጋ ታቅፋኝ ከቤታችን ስትሮጥ ይታወሰኛል። ይህ የሆነው ብዙ ቱትሲዎች በተሳደዱበት፣ ከቤቶቻቸው በተነዱበትና በየመንገዱ በተገደሉበት በ1973ቱ መፈንቅለ መንግስት ወቅት መሆኑ ነው። በእኛ ክፍለ ሀገር ሁቱ ጽንፈኞች የቱትሲዎችን ቤቶች በየተራ አቃጥለዋል። እሳቱ ወደኛ ሽቅብ ሲገሰግስ መላው ቤተሰቤ አብሮ ቆሞ ወደ ኪቩ ሐይቅ ቁልቁል በማስተዋል ላይ ነበር። ሩታ ካዝሚ ወደ ተባለው ጥሩ ሁቱ ወዳጅ ጎረቤታችን ቤት ሸሸን። እርሱም ግድያዎቹና ቃጠሎዎቹ እስኪያቆሙ ድረስ ሸሸገን። ወደ ቤታችን ስንመለስ የሚጫጫስ ፍርስራሽ ብቻ አገኘን። እናትና አባቴ ቤታቸውን መልሰው ሰሩት። የተከሰተውንም ነገር ቢያንስ ከኛ ከልጆች ጋር ፈጽመው ተወያይተውበት አያውቁም። ምንም እንኳን ወላጆቼ በ1959 በተመሳሳይ በጸረ ቱትሲ ረብሻዎች ኢላማ የነበሩ ቢሆንም ሁቱዎችን የሚያጥላላ አንዳች ቃል ሲናገሩ ሰምቻቸው አላውቅም። በፍጹም የመሰረተ ቢስ ጥላቻ ተጠቂዎች አልነበሩም። ይልቁንም ከዘውግም ሆነ ዘር ይልቅ እርኩስ መንፈስ ሰዎችን ክፉ ነገር እንዲያደርጉ አነሳስቷቸዋል ብለው ያምናሉ። እናትና አባቴ ይኖሩበት የነበረውን ማህበራዊና አስተዳደራዊ እውነታ ቸል ብለው ይልቁንም ሁሉም እኩል ነው እያሉ ያስገነዝባሉ። ልጆቻቸውን ቱትሲ ሆነው ስለተወለዱ የሌለ የበታችነት ስሜት እየተሰማቸው እንዲያድጉ አልፈለጉም።
ስለዚህ መምህሬ ቦሆሮ ዘውጌን ባለማወቄ ሲያበሻቅጠኝ ለምን ግራ እንደገባኝ መገንዘብ አይከብድም። ዳማሲን የዚያን ቀን እጁን በትከሻዬ ላይ ጣል አድርጎ አቅፎኝ ወደ ቤት ወሰደኝ። ሁለታችንም አንድ አጉል ነገር እንደገጠመን ገብቶናል። ምንነቱን ግን አላወቅነውም። በዚያን ምሽት እራት ላይ ለአባቴ የተከሰተውን ነገር ነገርኩት። ጸጥ ብሎ ቆየና ከመማሪያ ክፍል ውጪ ከተባልኩ በኋላ ለምን ያህል ጊዜ በጥሻ ውስጥ ተቀምጬ ሳለቅስ እንደቆየው ጠየቀኝ።
ሙሉ ቀን ሊሆን ምንም አልቀረው አባባ።
አባቴ ሹካውን አስቀምጦ መብላቱን አቆመ። ይህም እንደተናደደ የሚያሳይ እርግጠኛ ምልክት ነው። ቦሆሮን ነገን ያነጋግረዋለሁ አለኝ።
ግን አባባ ምን ዘውግ ነኝ?
አይ አሁን ስለዚህ አትጨነቂ። እሱን ነገ አስተማሪሽን ካነጋገርኩት በኋላ ልንወያይበት እንችላለን። ምን ዘውጉ እንደሆንኩኝ በዚያኑ ሰዓት ለምን እንደማይነግረኝ ለመጠየቅ ፈለግኩ። ሆኖም ግን በቤታችን አዋቂዎችን እንጠይቅ ዘንድ አይፈለግም። አባቴ እውነታውንም ለመደበቅ ፈልጎ ከሆነ ጥሩ ምክንያት እንደነበረው ገመትኩ። ቢሆንም ግን ተጨነቅኩ። ሁሉም የቤተሰብ አባላት ስለ ዘውግ ሲያወሩ ለምን በጣም እንደተበሳጩ ሊገባኝ አልቻለም። አባቴ በሚቀጥለው ቀን መምህሬን ቢያናግረውም ስለምን እንደተወያዩና ዘውጌም ምን እንደነበር ባለፈው ቀን እነግርሻለሁ ባለው መሰረት አልነገረኝም። እስከ ቀጣዩ ሳምንት ማለትም ቦሆሮ በድጋሚ ስም ጥሪ እስኪያካሂድ ድረስ የዚያን ጉዳይ መልስ አላገኘውም። መቼም አባቴ ሳያሸማቅቀው አልቀረም። ከስም ጥሪ በፊት ወደሚቀመጥበት ወንበር ጠርቶ እጅግ በለሰለሰ ድምፅ አናገረኝ። ኢማኪዮሌ፣ ቱትሲ ስል ተነሺ። ወደ መቀመጫ ተመልሼ ስሄድ በልቤ በቃ ቱትሲ ነኝ ማለት ነው ብዬ ፈገግ አልኩ። እሰይ ብዬ በማሰብ ቱትሲ ምን እንደሆነ ምንም የማውቀው ነገር አልነበረኝም። ከፋም ለማም አንዱን ጎራ በመቀላቀል የኮራው። በክፍሉ የተወሰንን ቱትሲዎች ብቻ ስላለን የተለየን እንደሆንን አሰብኩ። በዚያም ላይ ቱትሲ ስሙ ያምርና ሲሉትም ደስ ያሰኝ ነበር። ከዚያም በኋላ ግን በቱትሲና ሁቱ ዘውጎች መካከል ይህ ነው የሚባል ልዩነት ማየት አልቻልኩም። ትዋዎች አካላቸው አነስተኛ በመሆኑ ለመለየት አያዳግቱም። አንድም ትዋ ግን ትምህርት ቤት ስለማይመጣ በሕይወት ያየኋቸው በጣም የተወሰኑ ናቸው። በሁቱዎችና ቱትሲዎች መካከል ያሉት ልዩነቶች ለመለየት የሚከብዱ ናቸው። ቱትሲዎቹ ረዥም፣ መልካቸው ፈካ ያለና ሰልከክ፣ ጠበብ ያለ አፍንጫ ያላቸው ናቸው ተብሎ ይታመናል። ሁቱዎች ደግሞ አጠር፣ ጠቆር ያሉና አፍንጫቸው ሰፋ ያለ ተደርገው ይታሰባሉ። ሆኖም ግን ያ ፈጽሞ እውነት አልነበረም። ምክንያቱም ሁቱዎችና ቱትሲዎች እርስ በርሳቸው ለምዕተ ዓመታት ሲጋቡ ስለኖሩ የዘረመል መለያዎቻችን ተቀላቅለዋል። ሁቱዎችና ቱትሲዎች ኪንያሩዋንዳ የሚባል ተመሳሳይ ቋንቋ ይናገራሉ፣ ተመሳሳይ ታሪክም ይጋራሉ። ከሞላ ጎደል አንድ ባህል ነበረን። አንድ አይነት መዝሙሮችን የምንዘምር፣ አንድ አይነት መሬት ላይ የምንኖር፣ አንድ አይነት የእምነት ስፍራዎችን የምንሳለምና አንድ አምላክ የምናመልክ ነበረን። ኑሯችንም በተመሳሳይ መንደሮች፣ መንገዶችና አብዛኛውን ጊዜም በአንድ አይነት ቤቶች ጭምር ነበር። በልጅ አይኔ ወይንም ቢያንስ በእኔ አይን ሳየው ሁላችንም አብረን መኖር የምንችል እንመስል ነበር። ሁቱዋ ጓደኛዬ ዣኔትና እኔ በእያንዳንዳችን ቤቶች ራት የበላንባቸውን ጊዜያት ቆጥሬ አልጨርሳቸውም። በልጅነቴ በሩዋንዳ የተለያዩ ዘውጎች መኖራቸውን ትዝ የሚያስብለኝ ነገር ቢኖር በመማሪያ ክፍል በሳምንት አንድ ጊዜ ለዘውግ ጥሪው መነሳቴ ብቻ ነው። የሚያበሳጭ ነገር። ሆኖም ግን ያኔ የመድሎውን ትርጉም ገና ስላላወቅኩ ብዙ አላስጨነቀኝም። ያም የሆነው ወደ ሁለተኛ ደረጃ ትምህርት ቤት መግባት እስከፈለግኩበት ጊዜ ነው። 15 ዓመት ዕድሜ በነበረ ጊዜ ስምንተኛ ክፍልን 60 ተማሪዎች በነበሩበት ክፍሌ ሁለተኛ በመውጣት ጨረስኩ። 94% አማካይ ውጤት አግኝቼ አንደኛ ከወጣው ቱትሲ ተማሪ በ2 ነጥብ ብቻ ዝቅ ብዬና ከሌሎችም ተማሪዎች በጣም በልጬ ነበር። በክፍለ ሀገሩ ከነበሩት ሁለተኛ ደረጃ ትምህርት ቤቶች በአንዱ ቦታና ነፃ የትምህርት ዕድልም ለማግኘት ከበቂ በላይ የሆነ ነጥብ ነበር። በትምህርት ዓመቱ መጨረሻም ስለ አዲሱ የትምህርት ቤት የደንብ ልብሴ በማለምና ከቤተሰብ ርቆ ሁሉም ትምህርቶች በፈረንሳይኛ በሚሰጥበት ጥሩ ትምህርት ቤት መማር ምን እንደሚመስል በማሰብ እየጓጓው ወደ ቤት ሄድኩኝ። ከሁለተኛ ደረጃ ትምህርቴም በኋላ ወደ ዩኒቨርሲቲ ለመግባት አቀድኩ። ከዚያ በኋላ ማን ያውቃል፣ አየር አብራሪ፣ የዩኒቨርሲቲ መምህርት ወይንም የስነ ልቦና ባለሙያ ልሆን እችላለሁ። በነገራችን ላይ በልጅነቴ መነኩሲት ለመሆን የነበረኝን ሐሳብ እርግፍ አድርጌ ትቼዋለሁ። ወላጆቼ ጠንክረው በመስራትና በቁርጠኝነት ከማታ በአይነቷ ትንሽ መንደርም አንዲት ትንሽ ሴት ልጅ ትልቅ ሰው መሆን እንደምትችል አስተምረውኛል። ይህን በመመኘቴ ግብዝ ልጅ እንደሚያስብለኝ እንዴት ላውቅ እችላለሁ? እነዚያ ሳምንታዊ ዘውጋዊ የስም ጥሪዎች መጥፎ ዓላማ እንዳላቸው መች ጠርጥሬ። ያም መጥፎ ዓላማቸው ቱትሲ ሕፃናትን ዘውጋዊ ምጣኔ የተባለ የግዙፍ መድሎ ዕቅድ አካል ማድረግ ኖሯል። በ1973ቱ መፈንቅለ መንግስት ስልጣን የጨበጡት ሁቱ ርዕሰ ብሔር ጁቬናል ሀቢያሪማና የሚያስተባብሩት ይህ ዕቅድ መንግስቱ የሀገሪቱን የዘውግ ስብጥር ለማንጸባረቅ የትምህርት ዕድል አሰጣጡንና ጥሩ የመንግስት ሥራ ምደባን ማመጣጠን አለበት ተብሎ የታወጀበት ነው። የሩዋንዳ ሕዝብ 85% ገደማ ሁቱ፣ 14% ቱትሲና 1% ትዋ ስለነበር አብዛኞቹ ስራዎችና የትምህርት ዕድሎችም ለሁቱዎች ተሰጡ። በእቅዱ ትግበራ በትክክል የተደረገው ቱትሲዎችን ከሁለተኛ ደረጃ ትምህርት፣ ከዩኒቨርሲቲና ጥሩ ደሞዝና ጥቅማ ጥቅም ከሚገኝባቸው ስራዎች ማራቅ ሲሆን ይህም ሁለተኛ ዜጎች ሆነው መቅረታቸውን አረጋግጧል። የዘውግ ምጣኔው እውነተኛ ትርጉም ሁለተኛ ደረጃ ትምህርቴን ከመጀመሬ ከጥቂት ሳምንታት በፊት ተገለጠልኝ። ቤተሰቤ ለራት በተሰበሰበበት ሰዓት አንድ ጎረቤታችን መጥቶ ስሜ በመንደራችን አዳራሽ ጋር በተለጠፈው የትምህርት ዕድል ያገኙ ልጆች ስም ዝርዝር ውስጥ አለመካተቱን አረዳን። ከፍተኛ ውጤት ባስመዘግብም ቱትሲ በመሆኔ ተዘልያለሁ። ሁሉም የነበሩት ቦታዎች ከኔ በጣም ያነሰ ውጤት ላገኙት ሁቱዎች ተሰጥተዋል። አንደኛ ወጥቶ የነበረው ቱትሲው ልጅም በዘውጉ ምክንያትነት ብቻ እድሉ ተጨናግፏል። አባቴ ወንበሩን ከጠረጴዛው ራቅ አድርጎ ወሰደና አይኖቹን በኃይል ጨፍኖ ለረዥም ጊዜ ተቀመጠ። በሐሳብ ባህር ውስጥ የሰጠመ መሰለኝ አድርጎ የማያውቀውን ነገር። ወላጆቼ ከመንግስት ሁለተኛ ደረጃ ትምህርት ቤቶች 10 እጥፍ ክፍያው በሚወደደው የግል ትምህርት ቤት እኔን ለማስተማር አቅሙ እንደማይኖራቸው አውቃለሁ። ሁለቱም ታላላቅ ወንድሞቼ ሌላ ቦታ በትምህርት ላይ ስለነበሩ ገንዘብ ይቸግረናል። በዚያም ላይ በሩዋንዳ የነበሩ የግል ሁለተኛ ደረጃ ትምህርት ቤቶች መንግስት ወጪያቸውን ከሚሸፍንላቸው የመንግስት ትምህርት ቤቶች አንጻር በአሳሳቢ ሁኔታ ላይ ነበሩ። መምህራኑም ቢሆኑ ጥሩ የትምህርት ዝግጅት ያልነበራቸው፣ ስርዓተ ትምህርቱ እዚህ ግባ የማይባል ብሎም ሕንፃዎቹ አስቀያሚና ለመማር የማይጋብዙ ነበሩ። አትጨነቂ ማኪዌሌ፣ የምትማሪበትን ሌላ መንገድ እንፈልጋለን በማለት አባቴ መጨረሻ ላይ ውሳኔውን አሳውቆኝ ስለ ገበታው ይቅርታ በመጠየቅ ምግቡን እንኳን ሳይጨርስ ወደ ማንበቢያ ክፍሉ ሄደ። ተስፋ አትቁረጪ ብላ እናቴም አቀፈችኝ። ሁላችንም በዚህ ጉዳይ ላይ እንጸልይበታለን። አሁን ራትሽን ብይ። ከእራት በኋላ የአባቴን የግል ክፍል ዘግቼ ተቀምጬ እያለቀስኩ በትምህርት ቤት ልቤ እስኪጠፋ ያጠናሁትና የለፋሁት የከፍተኛ ትምህርት ሕልሜ እንዲህ ሊከስም ኖሯል ስላሰብኩ የወደፊት ዕጣ ፋንታዬ ምን እንደሚሆን ሳስበው አንቀጠቀጠኝ። በማህበረሰቤ ምንም ያልተማሩ ሴቶች እንዴት እንደሚያዙ አይቻለሁ። ምንም አይነት መብት፣ ተስፋ ወይንም ክብር አልነበራቸውም። ቢያንስ ሁለተኛ ደረጃ ትምህርትን ካልተማርኩ አንድ ወንድ ወደ ቤታችን መጥቶ በሚስትነት እስኪወስደኝ ከመጠበቅ በስተቀር ምንም አማራጭ አይኖረኝም። ገና በ15 ዓመቴ የወደፊት ሕይወቴ ተስፋ የማይታይበት መሰለኝ። በማግስቱ ጠዋት ላይ አባቴ በቁርስ ገበታችን ላይ አልተገኘም። ትንሽ ተአምር ለመስራት እየሞከረ ነው በማለት እናቴ አስረዳችኝ። አንዳንድ የግል ትምህርት ቤቶችን ያስገቡሽ እንደሆነ ለመጠየቅ ሄዷል። እማማ ግን እኮ በጣም ውድ ነው፣ አንችልም እኮ። አለችና አቋረጠችኝ። ተስፋ እንዳትቆርጭ ነግሬሻለሁ እኮ አይደል? በኋላ ነገሩ ሲገባኝ አባቴ ማልዶ ከቤት የወጣው እኔን ወደ ግል ሁለተኛ ደረጃ ትምህርት ቤት ለማስገባት የሚያስፈልገውን ገንዘብ ለማግኘት ሁለቱ ላሞቻችንን ለመሸጥ ኖሯል። በሩዋንዳ ባህል ላሞች የማህበራዊ ደረጃ መገለጫዎችና በጣም ዋጋ የሚሰጣቸው ንብረቶች ስለነበሩ አንድ ላም እንኳን መሸጥ አባካኝነት ሲሆን፣ ሁለት መሸጥ ደግሞ በገንዘብ ረገድ ውድቀትን ያስከትላል። አባቴ ግን ከትምህርት ገበታዬ መለየት እንደሌለብኝ ቆርጧል። ከላሞቹ ሽያጭ ያገኘውን ገንዘብ ይዞ በስተደቡብ 3 ሰዓት በተሽከርካሪው አዲስ ወደ ተከፈተው የግል ትምህርት ቤት ሄዶ የመጀመሪያ ዓመት የትምህርት ክፍያዬን በጥሬ ገንዘብ ከፈለልኝ። በሰው ፊት ስሜቱን በግልጽ ማሳየት ለአባቴ የሚያዳግተው ቢሆንም ለእኔ የነበረውን ፍቅር መደበቅ ግን አይሆንለትም።
ከተወሰኑ ሳምንታት በኋላ ተጠናቅቄ ለመሄድ ተዘጋጀሁ። ዣኔት አቅፋ ተሰናበተችኝ። ተላቅሰን ብዙ ደብዳቤ ለመጻጻፍ ቃል ተገባባን። እናቴ እምባዋን እየተቆጣጠረች ደጋግማ ሳመችኝ። በቤታችን ካለነው ልጆች ትንሹ ቪያኒ ወደ ግል ክፍሉ ሄዶ መሰናበት አለመፈለጉን አሳየ። እኔና አባቴ በተሽከርካሪያችን ስንሄድ ብዙ ጎረቤቶቻችን ሊሰናበቱን ወጡ። ማታባን ለቅቄ ስሄድ የመለየት ስቃይ ቢሰማኝም አዲሱን ሕይወቴን ለመጀመር ግን ጓጓሁ። አዲሱ ትምህርት ቤቴ ያን ያህል የሚወደድ አልነበረም። ጠባቡ መኝታ ክፍላችን ወለሉ ሊሾ ቢሆንም ከአሸዋ፣ ከሲሚንቶና ከድንጋይ ከሰል ድቃቂ የተሰራው ጣውላ መሰል የግድግዳው ልባጥ ቀለም ቀቡኝ ቀቡኝ ይል ነበር። በጣም ተቀራርበው በተደረደሩና የክፍሉን ወለል ሙሉ በሙሉ በሸፈኑ ፍራሾች ላይ ከሌሎች 10 ሴት ልጆች ጋር እተኛለሁ። የቧንቧ ውሃ ስለሌለ በየማለዳው ባልዲ እየያዝን ወደ አቅራቢያችን ምንጭ ሄደን ለማጠቢያና ምግብ ማሰናጃ የሚሆነንን ውሃ እንቀዳለን። በቤቴ የነበረኝ አልጋ፣ የእናቴ ሩዝና ፎሶሊያ ናፈቁኝ። ይሁን እንጂ በማይስማማኝ ሁኔታ ለዚያች አጭር ጊዜ እንኳን መኖር ከባድ ቢሆንብኝም ቤተሰቦቼ ወደ ቤቴ መልሰው እንዲወስዱኝ ለመጠየቅ ግን አልፈለግኩም። በእርግጥም ለትምህርት ዓመቱ የሚሆኑንን የትምህርት አይነቶች የምንመርጥበት ጊዜ ሲደርስ በጣም አስቸጋሪዎችን ትምህርቶች ሂሳብንና ፊዚክስን መረጥኩ። አባትና እናቴን ማስደሰት ብቻ ሳይሆን በወንድሞቼም ላይ ነጥብ ማስቆጠር ፈልጌያለሁ። እንደማናቸውም ሩዋንዳውያን ወንዶች ሁሉ ሴቶች ኩሽና እንጂ መማሪያ ክፍል መገኘት እንደማይገባቸው በመናገር ይሳለቁብኝ ነበር። ይሁና አሳያቸዋለሁ። ከ2 ዓመታት በኋላ በትምህርት ቤቱ ካሉት ከፍተኛ ነጥብ ያስመዘገቡ ተማሪዎች ውስጥ አንዷ ሆንኩኝ። መንግስት ከፍተኛ ነጥብ ላላቸውና በመንግስት ትምህርት ቤቶች መግባት ለሚፈልጉ ተማሪዎች ልዩ ፈተና እንደሚፈትን ሲያስታውቅም ለመፈተን ወሰንኩ። በሀገሪቱ ከፍተኛውን ውጤት ባመጣም እንኳን ዋጋ እንደሌለውና ቱትሲ በመሆኔ አሁንም እንደምዘለል ተሰማኝ። ቢሆንም ግን በትጋት አጠናሁ። ፈተናውንም እጅግ በሚያረካኝ መልኩ እንደሰራሁት እርግጠኛ ሆንኩ። ይሁን እንጂ ምንም ወሬ ሳይሰማ ሳምንታት አለፉ። ስለሆነም ጉዳዩን ካእምሮዬ ያወጣሁት። ከወራት በኋላ ለክረምት ረፍት ቤቴ ሳለሁ ዳማሲን ቁና ቁና እየተነፈሰ እቤት ይመጣና
ኢማኪዩሌ፣ ኢማኪዩሌ ሊባጊዛ፣ የስም ዝርዝሩን አየሁት። ፈተናውን አልፈሻል። በሊሴ ደ ኖትረ ዳፍሪክ ተቀብለውሻል። በሩዋንዳ ካሉት ምርጥ ትምህርት ቤቶች አንዱ ሲሆን ወደ ትምህርት ቤቱ የሚወስደው መንገድም የሚያልፈው በእኔ ትምህርት ቤት አጠገብ ነው።
በወቅቱ የቤተሰባችን አባላት በሙሉ በዋናው ቤት ስለነበሩ ሁሉም በደስታ አበዱ። ከመቀመጫዬ ዘልዬ
ተመስገን እግዚአብሔር፣ ተመስገን ጌታዬ
በማለት ጮኬ እያማተብኩ ቤት ውስጥ በአሸናፊነት ጨፈርኩ። የእናቴ አይኖችም ባቀረሩ። አባቴ በበኩሉ
ይህ በሕይወቴ ሁሉ ወደር የማይገኝለት ደስታዬ ነው። ላለፉት 2 ዓመታት በየቀኑ እየተንበረከኩ እዚያ ትምህርት ቤት ትገቢልኝ ዘንድ ጠይቄያለሁ። ይሄዋ አምላክ ለልመናዬ መልስ ሰጠኛ።
ምንም እንኳን ሴት ብትሆኝ እኮ ጎበዝ ሳትሆኝ አትቀሪም እያለ ኤማብል ቢስቅም በደስታዬ እንደተደሰተልኝ ይታየኛል። ዳማሲን ቆንጆ ፈገግታውን እያሳየና በኩራት ተሞልቶ ስለነበር የሚፈነዳ መሰለኝ። ያን ምሽት የቤተሰብ ድግስ ደግሰን በደስታ አሳለፍን። ለረዥም ጊዜ ካሳለፍናቸው ደስታ የተሞላባቸው ጊዜያት መካከል አንዱ መሆኑ ነው። ሊሴ የብዙዎቹ የሀገሪቱ ከፍተኛ ባለስልጣናት ሴት ልጆች የሚማሩበት ግሩም የልጃገረዶች ትምህርት ቤት ነበር። ማንኛውም ሩዋንዳዊት ብታገኘው የምትመኘውን እጅግ ምርጥ የሆነውን ትምህርት ማግኘት ከመቻሌም በላይ ወላጆቼ በግል ትምህርት ቤት ክፍያዎች አይጨናነቁብኝም። ብቸኛው ችግር ትምህርት ቤቱ ራቅ ብሎ በሚገኘው በጊሰኝ ክፍለ ሀገር መገኘቱ ነው። ትምህርት ቤቱ እጅግ በሚያስቸግረው መንገድ ከማታባ የ4 ሰዓት የተሽከርካሪ ጉዞ ስለሚጠይቅ ወላጆቼ ቶሎ ቶሎ ሊጠይቁኝ አይችሉም። በተጨማሪም ከነዋሪዎቹ የሚበዙት ሁቱዎች በሆኑበትና ለቱትሲዎች ግልጽ ጥላቻ ባለበት አካባቢ የሚገኝ ነው።
አይዞሽ፣ የልጃገረዶች ትምህርት ቤት ነው
አለኝ ዳማሲን።
ያንቺን ደህንነት ለመጠበቅ ብዙ ዘበኞችና ትልቅ አጥር አለው። የእኔም ትምህርት ቤት በጣም ቅርብ ስለሆነ ቢያንስ በወር አንድ ጊዜ ጎበኝሻለሁ።
ሊሴን ወዲያውኑ ወደድኩት። ሕንፃዎቹ ሰፋፊ፣ ቆንጆና ንጽህናቸው ደግሞ እንደ ፀሐይ የሚያበሩ ናቸው። መማሪያ ክፍሎቹ ብሩህ ቀለም ከመቀባታቸውም በላይ በግቢው ዳር እስከ ዳር ውብ አበቦች ተተክለዋል። ግቢው ዙሪያውን ከፍ ያለ የደህንነት አጥር ስላለው ሰላም ተሰማኝ። በተለይ መነኩሲቶቹ ከምግብ በፊትና በኋላ እንደምንጸልይ ሲነግሩን እኔ ደስተኛ እንደነበርኩት ሁሉ
አባቴም ደስተኛ እንደሚሆን እርግጠኝነት ተሰማኝ። ሳራ የምትባል ሁቱ ልጅ ካፈራኋቸው የመጀመሪያ ጓደኞቼ ውስጥ አንዷ ነበረች። እንደ እህት እጅግ የተቀራረብን ሲሆን በሩዋንዳ ዋና ከተማ ኪጋሊ ባለው የቤተሰቧ ቤትም ጋብዛኛለች። ልከኛ ሕይወት ለለመድኩት ለገጠር ልጇ ለኔ ወደ ትልቁ ከተማ ያደረግኩት ጉዞ አይን መግለጫ ሆነኝ። በተለይ ጠያራዎቹን ለመጀመሪያ ጊዜ ቀርቤ ሳይ። ሳራና እኔ ወደ አየር ማረፊያው በምሽት ሄደን መንደርደሪያው በረዣዥም መብራቶች ሲደምቅ፣ የማረፊያው ሜዳ በቀይ ነጭና አረንጓዴ የብርሃን ጎርፍ ሲጥለቀለቅ ሳይ፣ ትላልቆቹ ጠያራዎች ከሰማይ ሲወርዱና ጩኸታቸውንም ስሰማ አፌ ባግራሞት ተከፈተ። ውይ እስቲ እዩዋቸው ስላት ሳራ በሳቅ ሞተች። አሁን እንግዲህ በቃ ሁሉንም ነገር አይቼዋለሁ ብዬ ተኩራራሁ። በመጀመሪያ ቀን ያገኘኋት ሌላኛዋ ጓደኛዬ አይናማዋ ክሌሜንታይን ነች። ከአዳዲስ ተማሪዎች መካከል እንዳየችኝ ወደ እኔ መጣች። እኔ ከአብዛኛው ተማሪ በቁመት የምበልጥ ብሆንም እርሷ ግን ይብሱኑ ቢያንስ 1 ሜትር ከ80 ሴንቲሜትር ያህል ትረዝማለች። ቱትሲዎች እርስ በርሳችን በቁመታችን እንተዋወቃለን። እንዳንቺ አይነት ቆንጆ ቱትሲ ልጃገረድ እዚህ ድረስ መጥተሽ ከነዚህ ሁሉ በጠላትነት ከሚያዩሽና ፊታቸውን ከሚያጠቁሩብሽ ሰዎች በአጥር ብቻ ተለያይተሽ እንዴት ነው የምትገፊው? በማለት ክሌሜንታይን ፈገግ አለች። አብረን መሆንና እርስ በርሳችን መፈላለግ አለብን ብለን ወዲያውኑ ጓደኛሞች ሆነን። ክሌሜንታይን ፊታቸውን ያጠቁሩብሻል ያለችው ልክ ነው። ከትምህርት ቤቱ ከአጥሩ ግቢ ውጭ መሄድ ከባድ ነው። በሄድኩም ጊዜ አገሬው እኔን አትኩሮ ማየቱን እታዘብና በሚያስፈራ ሁኔታ ቱትሲ እያለ ማንሾካሾኩን እሰማለሁ። ትምህርት ቤቱን የሚያስተዳድሩት ቄሶችና መነኩሲቶች፣ ተማሪዎችና የአገሬው ሰዎች በቤተ ክርስቲያን በአንድ ላይ ቅዳሴ እንዳያስቀድሱ ተጠንቅቀው ይጠባበቃሉ። ያለ ትምህርት ቤታችን ሰራተኞች አጀብ የትምህርት ቤቱን ቅጥር ግቢ ለቀን እንዳንሄድ የሚከለክል ጥብቅ ትዕዛዝም ተሰጥቶናል። ውጪው ቢያስፈራም በትምህርት ቤቱ ውስጥ ግን ምንም አይነት የዘውግ መድሎ አልተሰማኝም። መምህራን የዘውግ ስም ጥሪ በፍጹም የማይጠሩ ሲሆን አብዛኛዎቹ ልጆች ሁቱዎች ቢሆኑም ቅርርባችን እንደ ቤተሰብ ነው። ጊዜን በትምህርት ብቻ እያሳለፍኩ በጣም እያጠናውና ራሴን ከናፍቆት ስሜት ለማራቅ እየሞከርኩ ከረምኩ። ወላጆቼና ሕፃን ወንድሜ ግን ይናፍቁኝ ጀመር። የቪያኒ ጭቅጭቅ ሳይቀር ውል ውል አለኝ። ሕፃን ወንድሜ ልብ የሚነካና የሚያስጨንቅ ደብዳቤ ከቤት ከሄድኩ ከጥቂት ወራት በኋላ ልኮልኛል። እጅጉን እንደናፈቀኝ፣ እኔ ከተለየሁት ወዲህ መተኛት እንዳልቻለና አንዳንድ ሌሊት ደግሞ መናፍስት ከክፍል ክፍል ሲዘዋወሩ እንደሚያይ ጽፎልኛል። ባያቸው ጊዜም በመሸበር በቤታችን ውስጥ በድንጋጤ ይሯሯጣል። ደብዳቤው ልቤን ነካው። አዎ፣ ቪያኒና እኔ ብዙ ጊዜ በሆነ ባልሆነው እንነታረካለን። አሁን ግን እኔ ለእርሱ ምን ማለት እንደሆንኩ ገባኝ። ጥየው በመጥፋቴ ጥፋተኝነት ሲሰማኝ ለእርሱ የተሻለች እህት ለመሆን ለራሴ ቃል ገባሁ። ዳማሲን ለቃሉ ታምኖ በወር አንድ ጊዜ ይጠይቀኝ ጀመር። አብረን በሳሩ ላይ ተቀምጠን ለሰዓታት እናወራለን። በተለይ ጥናትን በተመለከተ ሁልጊዜ ጥሩ ምክር ይለግሰኛል። ጸልይ ኢማኪዮሌ፣ የቤት ስራሽን ከመስራትሽ በፊትና ለፈተናዎች በምትዘጋጅበት ጊዜ ሁሉ ጸልይ፣ ከዚያም በቻልሽው መጠን አጥኚ ይለኛል። በምክሩ መሰረትም በተለይ ከሂሳብ ፈተናዎቼ በፊት በጣም በማጥናት በትምህርት ቤቱ ካሉ ተማሪዎች ሁሉ ከፍተኛ ውጤት እያገኘሁ ሄድኩኝ። ዳማሲን ሊጠይቀኝ ሲመጣ ሴቶቹ ጓደኞቼ እንደዚያ አፍ ለአፍ ገጥሜ የማወራውን ቆንጆ ልጅ ማንነት ሲጠይቁኝ ታላቅ ወንድሜ ዳማሲን ነዋ በማለት በኩራት እመልሳለሁ። አይ አይሆንም፣ ማንም ሰው ከወንድሙ ጋር እንደዚህ አይቀራረብም። ከእርሱ ጋር መሆንን በእርግጥ የወደድሽው ነው የምትመስዪው። በሕይወቴ ውድ ዳማሲንን በማግኘቴ በጣም እድለኛ ነበርኩ። ሁቱትሲ ባለታሪክ ኢማኪዩሌ ሊባጊዛ፣ ጸሐፊ ኢማኪዩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።